ቤተሰቦች፣ ባላችሁበት ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ Prophet ጸጋይ ነኝ። አንድ መልእክት ይዤላችሁ ወደ እናንተ መጥቻለሁ። ዛሬ ሐዋርያ ሥራ ምዕራፍ 4 ቁጥር 31 ያለውን ቃል አነብና በሱ ውስጥ ላይ ያለውን ትልቅ የሆነውን ኃይል ያለበትን ርዕስ በእናንተ ላይ ላውጅ ነው የመጣሁት። መጽሐፉን ክፍል አነበዋለሁ። ሐዋርያ ሥራ ምዕራፍ 4 ቁጥር 31 ላይ ከጸለዩም በኋላ የነበሩበት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርም ቃል በድፍረት ተናገሩ ይላል። መልእክት ይዤላችሁ መጥቻለሁ። ከዛሬ ጀምሮ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ኃይል ወደ እናንተ መምጣት ይጀምራል። የእግዚአብሔር ኃይል ወደ እናንተ መምጣት አይችሉም። ምክንያቱም ብዙ ተግዳሮቶች ይኖራሉ። ባላችሁበት ቦታ ላይ፣ በስራ ቦታችሁ ላይ፣ በትዳራችሁ ላይ፣ በመንገዳችሁ ላይ የምትንቀሳቀሱበትን የትኛውንም ነገር ጠላት stuck ሊያረግ፣ ሊያስቆማችሁ ሊተጋ ይችላል። ግን መንፈስ ቅዱስ ወደ እናንተ ዛሬ በኃይል ይመጣል። መጽሐፍ ቅዱሳችን ይህ ሐዋርያት ሥራ ከአዲስ ኪዳን መጽሐፍት አንዱ ነው። ወንጌላትን ስንጨርስ የምናገኘው አንዱ ሉቃስ ከጻፈው መጽሐፍ አንዱ ነውና ይህ ከአዲስ ኪዳን መጽሐፍት 27ቱ መጽሐፍት የታሪክ መጽሐፍ ተብሎ ይታወቃል። ደቀ መዛሙርት ተልእኮውን በመውሰድ የክርስቶስን ተልእኮ outreach ወይም ወንጌል ስርጭት የጀመሩበት፣ የቤተ ክርስቲያን አስተዳደር፣ የቤተ ክርስቲያን መሪዎች የተሾሙበት፣ የቤተ ክርስቲያን አጀማመርን ሁሉ የሚተርክልን የታሪክ 8 ላይ ተተንብዮ የነበረ፣ ተነግሮ የነበረ፣ ነቢዩ ተንብዮ አውርቶት የነበረ፣ ቢያንስ ከ700 ዓመት በፊት እግዚአብሔር በነቢዩ በኢዩኤል የተናገረው ያ ሐሳብ በምዕራፍ 2 ላይ አካል የለበሰበት ትልቁ የመንፈስ ቅዱስን ማውረድን ወይም ባለ 50ኛውን ቀን የምናገኝበት መጽሐፍ ክፍል ይሄ ነው። ምክንያቱም መንፈስ ቅዱስ ትልቁ የወንጌል ስርጭትን ሚና የሚጫወት ነው። ትልቁ ኢየሱስ ክርስቶስ ራሱ መንፈስ ቅዱስ ሲመጣ እኔ ያስተማርኩትን እንድታስታውሱ ያደርጋችኋል። Meditate እንድናሰላስለው ያደርጋል መንፈስ ቅዱስ። ስለዚህ መንፈስ ቅዱስ በኃይል የወረደበት፣ የጸሎትንም ጉልበት የምናገኝበት፣ ተጨማሪ ደግሞ የወንጌል ስርጭትንም ደግሞ የሚንቀሳቀሱበትን ቦታ ወይም ኃይል ያገኘንበት የመጽሐፍ ክፍል ነው። ሐዋርያ ሥራ ምዕራፍ 1 ጀምረን የኢየሱስ ክርስቶስ ከሞት በኋላ የነበሩ፣ ትንሣኤው ላይ የነበረ፣ ከማረጉ በፊት የነበረ የ40 ቀን ቆይታውን የሚያሳይ፣ ሕሙማትንና አንዳንድ መናገር ያለበትን፣ ኢየሩሳሌም ላይ መጠበቅ ያለባቸውን ትልቁ የሆነ ትምህርትና homework የሰጠበትም የመጽሐፍ ክፍል ነው ሐዋርያ ሥራ። እና ምዕራፍ 2 ጀምሮ በኃይል እየጸለዩ፣ ስለ ጸሎት ነው more ማውራት የምፈልገውና በኃይል እየጸለዩ፣ በኃይል እየጾሙ በኢየሩሳሌም ላይ ከባድ በሆነው ተጽዕኖ መካከል ሆነው ይጸለያል። እየጸለዩ ግን ድንገት እንደሚነጥቅ አውሎ ነፋስ ሆኖ መንፈስ ቅዱስ መጣ፣ ቤቱን ሞላው ይላል። በሁሉም ላይ መንፈስ ቅዱስ ከመውረዱ የተነሳ የሚገርመው ነገር ይህ የወረደው መንፈስ ቅዱስ ከኢየሩሳሌም ጀምሮ፣ ይሁዳን ጀምሮ፣ ሰማርያን አልፎ እስከ ምድር ዳርቻ የሄደበትን ትልቁ ኃይልና power የተቀበሉበት በዚህ ሐዋርያ ሥራ ምዕራፍ 2 ላይ ነው የምናገኝ።
ኢየሱስ ይሁን።
የሚጸልዩ ሰዎች ኃይልን ይቀበላሉ። የሚጸልዩ ሰዎች የትኛውም ያሰቡበትን ያለሙበትን የመድረስ ኃይል አላቸው የሚጸልዩ ሰዎች። ስለዚህ ደቀ መዛሙርት ምዕራፍ 2 ላይ ጸልየው ምዕራፍ 3 ላይ ድንቅንና ታምራትን ማድረግ ጀመሩ። የሚገርም ነገር ነው። ድንቅንና ታምራትን የመጀመሪያ በጴጥሮስና በዮሐንስ እጅ ላይ የተደረገው ድንቅና ታምራት በኢየሩሳሌም ተወርቶ ተሰምቶ የማይታወቅ ነው። 9 ሰዓት ላይ ብዙ ሰዎች ታውቃላችሁ። እና በጸሎት ሰዓት they are prayer፣ የሚጸልዩ ናቸው። በጸሎት በጣም የተካኑ ናቸው። በጸሎት የሚያምኑ ናቸው። ጸሎት በቃ የቀን እንጀራም ስራም የሆነላቸው ሰዎች ናቸው። ስለዚህ በጸሎት መንፈስ 9 ሰዓት ላይ ወደ ቤተ መቅደስ ሲገቡ አንድ ሽባ ነበር፣ ከእናት ማኅፀን ጀምሮ ሽባ የነበረ። ይህን ሰው ሲያገኙት የተቀበሉት አንድ ነገር አለ። የሚጸልይ ሰው የሚቀበል ነገር አለ። የሚጸልይ ሰው የሚለብሰው ነገር አለ። የሚጸልይ ሰው በልቡ ላይ በቤቱ ላይ የሚያየው ነገር አለ። የሚያየውን ነገር ነው የሚያውጀው። የሚሰማውን ነገር ነው የሚያውጀው። ስለዚህ እነ ዮሐንስ ይጸልያሉ። በእነ ዮሐንስ ውስጥ ሚንተከተክ ኃይል አለ። ክብር ለኢየሱስም። ያም ኢየሱስ የሚባል ቅባት። ኦ ሃሌሉያ! ስለዚህ ዛሬም ቢሆን መጸለይ የሚፈልገው አንድ ትልቅ ዓላማ በእናንተ ፊት ማወጅ ፈልጋል። የጸሎት ኃይል በእናንተ ላይ እንዲወርድ ነው ዛሬ መጸለይና ማወጅ የሚፈልገው። ይህን ቪዲዮ የምትመለከቱ ሰዎች እናንተ ከጸሎት ጋር connection ኣችሁ high ሲሆን ነገሮች ቀላል ነው የሚሆኑት። ምክንያቱም እነ ዮሐንስና ጴጥሮስ በኃይል ይጸልያሉ። ከመጸለያቸው የተነሳ ድንገት ያዩትን ሽባ እንዲህ አሉ፣ ያለን ብርና ወርቅ አይደለም አሉ፣ ያለን የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስን ደግሞ መጥራት በጀመሩ ጊዜ የሚገርመው ነገር ድንገት ሽባ የነበረው ሰው ቀና ማለት ጀመረ። አይቻልም አይባልም። ምክንያቱም የሚጸልዩ ሰዎች እጅ ላይ መፍትሄ አለ። የሚጸልዩ ሰዎች እጅ ላይ፣ አፍ ላይ፣ ምላሳቸው ላይ መፍትሄ አለ። የትኛውም ጭንቀት ውስጥ ሆናችሁ የሚጸልዩ ሰዎች፣ የትኛውም ውድቀት፣ ውርደት ውስጥ፣ ንቀት ውስጥ፣ ብቸኝነት ውስጥ ያላችሁ ሰዎች የሚጸልዩ ከሆነ አትቸገሩም፣ አትረባበሹም። ምክንያቱም ሁሉ ነገር በእጃቸው ነው ያለው። ሁሉ ነገር በምላሳችሁ ነው ያለው። ሁሉ ነገር በአፋችሁ ላይ ነው ያለው። ሁሉ ነገር በእናንተ እጅ ላይ ስላለ ያን ከእጃችሁ ትመዛላችሁ፣ ከአፋችሁ ትመዛላችሁ። የጻድቅ አፍ ጤና ነው ይላል። ከጻድቅ አፍ የሚወጣ ኃይል አለው። Powerful የሆነ word ይወጣል። ያ word መፍጠር ይችላል፣ መንቀል ይችላል፣ መትከል ይችላል። ስለዚህ የሚጸልዩ ሰዎች ናቸው እነ ጴጥሮስና እነ ዮሐንስ። ምዕራፍ 3 ላይ፣ ምዕራፍ 2 ላይ ጸለዩ። ምዕራፍ 3 ላይ ደግሞ ድንቅንና ታምራትን ማድረግ ጀመሩ። ይሄ ሰው አብሯቸው ዘሎ ቆመ፣ አብሯቸው ወደ ጸሎት ቤተ መቅደስ ገባ። ያየ ሰው ሁሉ እስከሚደነቅ ድረስ። እነ ጴጥሮስ ታዲያ ኃይላቸውን አልገለጡም፣ ክብራቸውን አልገለጡም፣ የነሱ እውቀት ጥበባቸውን አልገለጡም። እንዲህ አሉ፣ እናንተ ሰቀላችሁ፣ እግዚአብሔር አስነሳ። ይህ ሰው ሊድን የቻለው በፊታችሁም ሊመላለስ የቻለው በክርስቶስ ኢየሱስ ነው። ያለን ኢየሱስ ክርስቶስ ነው። ስለዚህ አባቶቻችሁ ክርስቶስን አሳደዋል፣ ነቢያትን አሳደዋል፣ ሰቅለዋል። ግን ከዚህ ሕይወት ነፃ ለማውጣት በገደላችሁት በኢየሱስ ስም፣ በገደላችሁት፣ በሰቀላችሁት በኢየሱስ ስም ተጠመቁ እያሉ ኢየሱስ ክርስቶስን ወንጌል በኃይል መስበክ ጀመሩ። ስለዚህ ምዕራፍ 3 ላይ ታምራትን ማየት ከጀመሩ በኋላ ምዕራፍ 4 ላይ የወንጌል ስርጭትን በኃይል ማስፋፋት ጀመሩ። የወንጌል ስርጭትን በኃይል ማስፋፋት የጀመሩበት ትልቁ ኃይላቸው መንፈስ ቅዱስ ነው። ዛሬ ብዙ ሰዎች አንጸልይም። ስለማንጸልይ የእግዚአብሔርን ኃይል አንቀበልም። የእግዚአብሔርን ኃይል ስለማንቀበል አናወራም። ወንጌል ስርጭት አናረግም፣ አንጸልይም። ለታመሙ ሰዎች አንጸልይም። ላለን ለችግር፣ ለቤታችን ችግር ራሱ መፍትሄ በአንደበታችን፣ በእጃችን፣ በአፋችን እንዳለም አናምንም። ለምን? ስለማንጸልይ። የሚጸልይ ሰው በየጊዜ አዳዲስ ኃይል ይቀበላል። አዳዲስ ክብር ይቀበላል። አዳዲስ መንፈስ ይቀበላል። አዳዲስ ጸጋ ይቀበላል። አዳዲስ ጸጋ ስትቀበሉ ደግሞ ለየትኛውም ላጣችሁት ነገር በእናንተ እጅ ላይ መፍትሄ አለ። ስለዚህ በዚህ አይነት ሁኔታ ወንጌልን በኃይል እያስፋፉ እነ ጴጥሮስ በሰበኩ ልክ ይመታሉ። እነ ዮሐንስ በሰበኩ ልክ እጆቻቸውን አይሁድ ይጭናሉ። ለክፋት፣ ለአመፃ ሊገድባቸው እስከ ወህኒ እስከሚጣሉ ድረስ ይጫንባቸዋል ክፉ እጅ። ነገር ግን አሁን የማነብበት 31ኛው ምዕራፍ ላይ ከጸለዩ በኋላ ስፍራው ተናወጠ ይላል። ኦ ሃሌሉያ! ስፍራው ተናወጠ። መናወጥ ሲጀምር ይህ የሆነ ያለው ነገር አለ። የያዛቸው ነገር እየለቀቀ ነው። ምዕራፍ 2 ላይም ቤቱን በጣም በሚገርም ሁኔታ ያ ባለ 50 ቀን ላይ ቤቱን ክብር ሞላው ይላል። ይህ ብቻ ነው። 16ኛው ምዕራፍ ቁጥር 25 ጀምራችሁ ሐዋርያት ሥራ ላይ ስትመለከቱ ወይን መሰረት እስከምናወጥ ድረስ ያደረገው የመንፈስ ቅዱስ መምጣት፣ የመንፈስ ቅዱስ በኃይል መውረድ። እነ ጳውሎስ እያመልካሉ፣ መንፈስ ቅዱስ በኃይል መውረድ ሲጀምር ወይኑ መሰረት መናወጥ ጀመረ ይላል። ዛሬም የያዛችሁ ነገር እንድናወጥ፣ እናንተን የገደበ ነገር እንድናወጥ እና ከዛ ህይወት ውስጥ ለመውጣት ትልቁ መፍትሄ መጸለይ ነው። ስለዚህ ከጸለዩ በኋላ የነበሩበት ስፍራ ተናወጠ ይላል። ከዛ ትልቁ ለመናገር የሚፈልገው ሐሳብ በሁሉ መንፈስ ቅዱስ ሞላ ይላል። ኦ ሃሌሉያ! በሁሉ መንፈስ ቅዱስ ሞላ ይላል። መንፈስ ቅዱስ ከሞላ በኋላ አንድ ልብ መሆን ጀመሩ። ወንጌልን በኃይልና በስልጣን መስበክ ጀመሩ። የኔ ነው የኔ ነው የሚል ክፍፍል አልነበረም። ለምን? በአንድ ላይ ይጸልያሉ። መንፈስ ቅዱስ በኃይል ወርዷል። ወንጌልን በኃይልና በስልጣን ይሰብካሉ። የፍቅር መንፈስ በውስጣቸው ላይ ወርዷል። ስለዚህ ይህ ቦታ ላይ ስንመለከት በአንድ ላይ ሲጸልዩ ከጸለዩ በኋላ መንፈስ ቅዱስ በላያቸው ላይ ከመውረዱ የተነሳ ሰፈሩ ተናወጠ ይላል። ሰፈሩ ከተናወጠ በኋላ መናገር የሚፈልጉትን መናገር ጀመሩ። የወንጌል ስርጭትን ማካሄድ ጀመሩ። የእግዚአብሔርን ቃል በኃይል በስልጣን መስበክ ጀመሩ ይላል። በዚህ ቃል መሰረት በሕይወታችሁ ላይ ጸልያለሁ፣ በመንገዳችሁ ላይ ጸልያለሁ። ለከበደው ጉዳይ፣ ላቃተው ጉዳይ፣ ላስጨነቀው ጉዳይ፣ ላስለቀሰው ጉዳይ እጸልያለሁ። መንፈስ ቅዱስን በእናንተ ሕይወት አውጃለሁ። መንፈስ ቅዱስ ወደ እናንተ ሲመጣ ድፍረት በሕይወታችሁ ላይ ይመጣል። መንፈስ ቅዱስ ወደ እናንተ ሲመጣ የሌለው ነገር ወደ መኖር ይመጣል። መንፈስ ቅዱስ ወደ እናንተ ሕይወት ሲመጣ እግዚአብሔር ድንቅንና ታምራትን በእናንተ ሕይወት ላይ ማድረግ ይጀምራል። ጸጥ ብሎብኛል ያላችሁት ስራ ሊሆን ይችላል። ሄዶብኛል ያላችሁ ምርኮ ሊሆን ይችላል። ሞቶብኛል ያላችሁት፣ በቃ አበቃ ያላችሁትን ጉዳይ ማን ያደርገዋል ካላችሁ ጸሎት ያደርገዋል። ሲጸልዩ እያወራው ያለሁት መንፈስ ቅዱስ በእናንተ ላይ በኃይል ይወርዳል። ስለዚህ በዚህ መልእክት መሰረት እኔ ጸልያለሁ። በኢየሱስም በወንድና በሴት ባሪያዎች ላይ ቅዱሱ የእግዚአብሔር መንፈስ እንዲፈስ በኢየሱስ ባሉበት ከተማ ላይ፣ በኢትዮጵያ ውስጥ፣ ከኢትዮጵያ ውጪ፣ በየትኛውም ስፍራ ላይ፣ መስሪያ ቤት ላይ፣ ቢሮ ላይ ላሉ ሰዎች፣ ለተማሪዎች፣ መስሪያ ቤት ላይ፣ ንግድ ቦታ ላይ፣ በየትኛውም ዓለም ላይ ሆነው ይህን ቪዲዮ የሚመለከቱ ከዛሬ ቀን ጀምሮ አንደኛ የጸሎት ኃይል በላያቸው ላይ እንዲሆን፣ ሁለተኛ መንፈስ ቅዱስ በላያቸው ላይ በኃይል፣ እግዚአብሔር ሆይ መንፈስ ቅዱስ በኃይል እንዲሞላ፣ የእግዚአብሔር ጸጋ በላያቸው ላይ እንደ ብርሃን እንዲበራ፣ ከመንፈስ ቅዱስ ሙላት የተነሳ እግዚአብሔር ድንቅና ታምራትን በሕይወታቸው ላይ ማየት እንዲሆን እኔ በኢየሱስ ስም ጸልያለሁ። ይህን ቪዲዮ የምትሰሙ ሰዎች ከዛሬ ጀምሮ ተባርካችኋል። ሕይወታችሁ የተባረከ ይሁን። መንገዳችሁ የተባረከ ይሁን። ዘመናችሁ የተባረከ ይሁን። የትኛው በእናንተ ሕይወት ላይ ያቃተው የከበደው ጉዳይ ዛሬ ከዚህ መንፈስ የተነሳ የተስተካከለ ይሁን። የእግዚአብሔር አብሮነት ከእናንተ ጋር፣ በእናንተ ሕይወት ላይ ድንቅንና ታምራትን የሚያደርግ የእግዚአብሔር አብሮነት ከእናንተ ጋር ይሁን። ይህን ቪዲዮ የምትመለከቱ ሰዎች subscribe በማድረግ ደውል ምልክት በመንካት family እንድትሆኑ በጌታ ፍቅር አሳስባችኋል። እግዚአብሔር ይባርካችሁ። ተባርካችኋል።